ምግብና ውሃም እየጠጡ ይገኛሉ። በጣም ደስተኛ እንደሆኑ የተለያዩ ተማሪዎች ገልጸውልኛል ማለት ነው። ተማሪዎች ጸባይና የጉብኝቱ ሁኔታ ጉብኝቱ ምን አይነት ሁኔታ እንደነበረ አስጎብኚው ራሱን ከማስተዋወቅ አንዳንድ ሀሳቦችን ይገልጽልናል።
እሺ፣ አመሰግናለሁ። ስሜ ያሬድ ጸጌ ይባላል። የዳሎል አስጎብኝና የጉዞ ወኪል ሰራተኛና አባል ነኝ። ዛሬ ከተማሪዎቻችን ጋር የአድዋ 00ን የታሪካችን አንድ አካል የሆነውን የኢትዮጵያዊነታችን ኩራት የሆነውን ነገር ስናይ ውለናል። አሁን በመቀጠል ደግሞ ወደ Friendship ወይ ደግሞ የወዳጅነት ፓርክ ወደ መጫወቻ ስፍራ ልጆችን ይዘን እንጓዛለን። አሁን ልጆች የምሳ ሰዓት ላይ ነው ያሉት። አመሰግናለሁ ሚስተር።
እሺ፣ ከልብ አመሰግናለሁ። የዳሎ ጉዞ ወኪል በጣም በሚገርም ሁኔታ ከዚህ ቀደምም እነሱ እኛን እያስተባበሩ ብዙ ቦታዎችን እያስጎበኙን ይገኛል። ተማሪዎች አሁን ምሳ እየበሉና የእረፍት ሰዓታቸው ምን እንደሚመስል ደግሞ አልፎ አለፍ አለፍ ብዬ ለመጠየቅ ሞክራለሁ። እንግዲህ ተማሪዎችን በማስተባበር የተለያዩ መምህራኖች ከኔ ጋር አብረው እንደነበሩ መምህር ገብረ ኪዳን ከኛ ጋር ረጅም ጉዞ አብሮ እየተጓዘና ተማሪዎችን እያስጎበኘ የነበረ ነው። ራሱን ከማስተዋወቅ ጉዞ ምን እንደሚመስል አንዳንድ ነገሮችን ይነግረናል። ወደ እሱ ወስዳቸዋል።
እሺ፣ እንግዲህ ገብረ ኪዳን እባላለሁ እንደነገራችሁ ነው። በፍሪደም ትምህርት ቤት ውስጥ የሳይንስ የተፈጥሮ ሳይንስ ትምህርት ክፍል አባል ነኝ። ኃላፊ አይደለሁም፣ አባል ነኝ። እና የዛሬውን ጉዞ በተመለከተ የዛሬው ጉዞ በጣም የሚገርምና ብዙ አስደናቂ ታሪካዊ የሆኑ ነገሮችን እንዲሁም ደግሞ ቅርሶችን ያየንበት ነው። ለምሳሌ ንጉሱ ይዘዋቸው የነበሩትን ጎራዴዎች በጦርነቱ ጊዜ፣ ከዛም በተጨማሪ ደግሞ ጋሻዎችን እንዲሁም ደግሞ ሌሎች መኳንንቶችና ሌሎች በጊዜ የነበሩ ታላላቅ የጦር መሪዎች ይዘዋቸው የነበሩ የጦር መሳሪያዎችን፣ አልባሳትን እነሱን አይተናል። ከዛም በተጨማሪ ደግሞ ያኔ ምግብ የተቋጠረባቸውን ምግብ የተያዘባቸውን አገልግሎችን እንዲሁም ደግሞ ምግብ ይዘውባቸው የሄዱ የነበሩትን እንቅቦችን፣ ሰፌዶችን፣ የውሃ መያዣ ኮዳዎችን ከቆዳ የተሰሩ እንዲሁም ደግሞ ከቅል የተሰሩ የውሃ ኮዳዎችን እነሱን ሁሉ ያኔ የነበሩትን አይተናልኝ። እዛም በተጨማሪ ደግሞ ነጋሪት አዋጅ ሲነገር የነበረበትን ነጋሪት እሱንም አይተናልና በጣም የሚገርምና አስደናቂ የሆነ ነው። እኔ ውጭ ሳየው ህንፃውን የህንፃው ብቻ መስሎ የነበረው ውበቱ ውስጥ ያለውም ነገር በጣም ደስ የሚልና ማራኪ ነው። እንዲሁም ደግሞ አካባቢው environment ኡ ምንም እንኳ ከአሁን በፊት የነበሩ ትልልቅ ቤቶች እና ለወደፊት ትውስታ የሚሆኑ ቤቶች ቢፈርሱም ነገር ግን ለቀጣይ ትውልድ ደግሞ ይሄ ራሱ ትውስታ መሆን የሚችል ነገር ነው የተሰራው ብዬ አምናለሁ እና ጥሩ ነው፣ በጣም ደስ ይላል።
እሺ፣ ሚስሩ ትባላለሁ። ያው የነበረው ዛሬ ጉዞ ነበረን። የሄድንበትም ሁለት ይኖረናል ብለን የምናስበው ሁለት ቦታዎች እናያለን ብለን ነው ከትምህርት ቤታችን የወጣ ነው። አንደኛው እና አይተናል። ምንድነው እሱ? የአድዋ ድልን ለመታሰቢያነት የተሰራውን ነው ያየነው። ሁለተኛው ደግሞ የሚቀረን Friendship Park ይቀረናል። እና እንዴት ነበረ የአድዋ መታሰቢያነት የተሰራው እንዴት ነው ምን አየሽ ብትሉኝ በጣም አስገራሚ አስገራሚ ነገሮችን አይቻለሁ። ወኔ የሚያነቃቁና በጣም ወደ ትዝታ የሚመልሱ አባቶቻችን እንዴት እንደነበሩ የሚያሳዩ ብዙ ነገሮችን አይቻለሁ፣ ተገንዝቤያለሁ። እንዲሁም ደግሞ ኮርቻለሁ በሀገሬ፣ በአባቶቻችን፣ በአያቶቻችን በጣም የኮራሁበት ነው። በጣም ብዙ ቅርሶች አሉን፣ የሚገርሙ ታሪኮች አሉን። በቃ በጣም ነው ደስ የምለው። በጣም የተደሰትኩበት ሁኔታ ነበረ። እንዲሁም ደግሞ ግቢው በጣም የሚገርም ነው። በጣም ውብ ነው። ለተለያዩ ነገሮች ይውላሉ። በጣም ማለት ነው። ለሰርግ ራሱ የሚውሉ በጣም ብዙ ቦታዎች የሚውሉ ቦታዎች ነበሩና በጣም ደስ ይላል። ብቻ በጣም ተደስቻለሁ። አመሰግናለሁ።
መምህርት ሩት በጣም የማመሰግነው። እንግዲህ ተማሪዎቻችን አሁን የምሳ ሰዓታቸውን ጨርሰው በሚገርም ሁኔታ እንግዲህ እኛንም ለምን ቃለ መጠይቅ አላታረገንም ሚስተር ሁሉ በዚህ እባክህ መምህራችን እያሉ ነው። እስኪ ልስጣቸውና ራሳችሁን ከማስተዋወቅ ጀምራችሁ ትገልጹልኛላችሁ።
ስሜ ቬሮኒካ ነው። አሪፍ ነበር ጉዟችን። አሁን ምሳ ሰዓት ላይ እንገኛለን።
ስሜ የማርያም አህመድ ይባላል። ጉዟችንን ጨርሰን ልንንቀሳቀስ ነው።
ስሜ ፓሜላ ዘድንግል ይባላል። ጉዟችንን ጨርሰን አሁን ወደ ፍሬንድሺፕ ፓርክ እየሄድን ነው።
ስሜ ድሌት ይባላል። ጉዞ አሪፍ ነበር።
እሺ፣ አሁን ጥያቄ አለኝ። ጥያቄ ምንድነው? አድዋ መታሰቢያ ላይ ገብታችሁ ምን ምን እንዳያችሁ ተማሪ ፔትራ ጠይቃለሁ፣ ትነግረኛለህ።
በመጀመሪያ ላይ የአድዋ መታሰቢያ 00 ላይ እንደገባን የተለያዩ ስዕሎችን፣ ስለ አድዋ የሚያወሱን ስዕሎች አይተናል እና ደግሞ በመቀጠል አውሮፕላኖች፣ በድሮ ጊዜ በመጀመሪያ በኢትዮጵያ የተሰራውን አውሮፕላን አይተናል። እናም ሌሎች የመሳሰሉትን ነገር አይተናል።
ስሜ ካዮ ይባላል። ስለ እድሉ ስለተሰጠኝ አመሰግናለሁ። በመጀመሪያ ስንገባ ያየነው በኢትዮጵያ ለመጀመሪያ ጊዜ የተሰራችውን ፀሐይ የተባለችውን አውሮፕላን ነው። ከዛ በመቀጠል ደግሞ አባቶቻችን በድሮ ጊዜ የተዋጉበትን ጦሮች ምናምን አይተናል። ከዛ በመቀጠል ደግሞ የአድዋ ድል የተደረገበትን ተራራ በስዕል መልክ አይተናል። አመሰግናለሁ።
ስሜ እንኳን እንደምን አደራችሁ። ስሜ አዶና ላዛር ይባላል። የአድዋ ድል መታሰቢያ እንደገባን የተለያዩ ቅርጻ ቅርጾችን አይተናል። እናም በመጀመሪያ የተመረተችውን አውሮፕላን በማየት ስሟም ፀሐይ ይባላል። በአፄ ገብረስላሴ በሱ ዓመተ ምህረት ነው የሰራችው። እናም በሷ ዓመት ነው የሰራችው። በ1828 ነው በ1888 ነው የተዋጉት። እናም ስላዳመጣችሁኝ፣ አሁን ምሳ ሰዓት ላይ ነን። ስላዳመጣችሁ አመሰግናለሁ።
ስሜ ፕሪንስ ይባላል። አሁን ወደ አድዋ 00 በተዘጋጀልን ጉዞ ሄደናል። እናም ደግሞ አድዋ 00 በምንገባበት ጊዜ ብዙ የተለያዩ አመታዊ የሆኑትን ያለፈው ታሪኮችን አይተናል። እንዲሁም ደግሞ በመጀመሪያ ጊዜ የተመረተችው ወይም ደግሞ ኃይሌ ገብረስላሴ የነበረበትን ፀሐይ የምትባለውን አውሮፕላን አይተናታል። እና ደግሞ አጼ ሚኒሊክ እና ጣሊያኖች ሲዋጉበት የነበረው በተራራ መልክ ተደርጎ ተሰርቶ አይተናል። ጣሊያኖችንም አይተናል። አጼ ሚኒሊክ ይጠቀም የነበራቸው ጎራዴና ቢላዎችንም አይተናል። ስለዚህ አመሰግናለሁ ስላዳመ
ስሜ ቢኒያም ሙሉጌታ ይባላል። እኛ አድዋ 00 ኪሎ ሜትር ከተጓዝን በኋላ ብዙ ነገሮችን አይተናል። በመጀመሪያም በአድዋ ጊዜ በጦርነቱ ላይ የተጠቀሟቸውን ጋሻዎች፣ ጦሮችና ጎራዴዎችን ተመልክተናል እና በ1888 በአጼ ገብረስላሴ የተሰራችዋን ፀሐይ የተባለችን አውሮፕላንም አይተናል። የእሷን አውሮፕላን አይተናል። በቅርጽ የነበረውን የዛን ጊዜ ቦታ አቀማመጥ፣ የመልክዓ ምድር ቦታ አቀማመጥ በጣም አስቸጋሪ እንደነበርና ነገር ግን አልሸነፍም በማለታቸው እንደሆነ ተዋግተው እንዳሸነፉ መመልከት ችለናል። በተጨማሪም ደግሞ የፏፏቴውን የመሳሰሉ ነገሮች ተመልክተናል። አመሰግናለሁ።
እሺ፣ ተማሪ ቢኒያምና ሌሎች ጓደኞቹ ስለሰጡን የተለያየ ያዩትን ነገሮች ከልብ እናመሰግናለን። መልካም ቆይታ።
ስሜ በጸሎት ሰማው ይባላል። አሁን ወደ አድዋ 00 ደርሰን አሁን በጣም በጣም ነው የሚያምረው እና ብዙ የድሮ ታሪካችንን እና የመዋጊያ ስፍራዎችንን አይተን የተመለስነው። የሰሩበት ሰዎችን መመስገን አለብን እና ቦታው በጣም ነው የሚያምረው። አመሰግናለሁ።
ስሜ ትንቢተ ዳንኤል ይባላል። የመጣሁት ከአምስተኛ ክፍል ነው። አሁን ጉዞ ላይ ነን እና አድዋ 00 ሄደን አሁን ተመልሰን ወደ ፍሬንድሺፕ እየሄድን ነው። አመሰግናለሁ።
ትንሽ በቃ። እሺ፣ አመሰግናለሁ። ዛሬ እንግዲህ ያው ተማሪዎቻችንን ይዘን ወደ አድዋ 00 ስንጎበኝ ቆይተን አሁን በጉዞ ላይ እንገኛለን። አሁን ደግሞ ወደ ሌላ ቦታ ነው እየሄድን ያለ ነው እና ያው ጉዞ ላይ ማለት ጉብኝቱ በጣም ቆንጆ ነበር። ብዙ ነገሮችን አይተናል። ያው ድሮ አባቶቻችን ሲዋጉበት የነበረውን እንደ ጦር፣ ጋሻ ያሉ ሌሎችም እንትኖች ገድሎች አይተናል። ስለዚህ በጣም ደስ ብሎናል። ተማሪዎቻችንም እርግጠኛ ነኝ በጣም ደስ ብሏቸዋል ብዬ አስባለሁ። ስለዚህ በጣም አሪፍ ነበር። እንግዲህ ያው አሁን ወደ ሁለተኛው የጉብኝት ስፍራ እየተጓዝን ነው የምንገኘው። አመሰግናለሁ።
ሚስተር አበበ የፍሪደም ትምህርት ቤት የቋንቋ መምህር በመሆን እያስተማረ የሚገኝ ነው። ስለሰጠ ማብራሪያ ከልብ እናመሰግናለን።
እኔም ከልብ አመሰግናለሁ። መልካም ጉዞ።
እሺ፣ ለሁላችን። አሁን ደግሞ መወስዳችሁ እንግዲህ ከትምህርት ቤቱ ጀምሮ ከጠዋት እቅፍ ድግፍ አድርጎ ተማሪዎቹ በእንክብካቤ ይዞልን የሚገኘው የዳሎ ወኪል አስጎብኚ ወደ እሱ ነው የምወስዳችሁ። እስኪ ራስህን ከማስተዋወቅ ጀምረ የተማሪዎችስ በምን ሁኔታ እየጎበኙ እንዳሉ እስኪ አንዳንድ ነገሮች ንገረን።
መጀመሪያ አመሰግናለሁ። ስሜ ታደለ አለኸኝ ይባላል። እኔ የዳሎል አስጎብኚ ወይም ተባባሪ አካል በመሆኔ በጣም ደስተኛ ነኝ። እንግዲህ ዛሬ ያየነው የአድዋ ድል መታሰቢያ ወይም አድዋ 00 ወይም አዲስ የተገነባውን ነው። እንግዲህ ዛሬ በጣም ታሪካችን በማወቃችን በጣም ደስ ይላል። ምክንያቱም የድሮ አባቶቻችን ታሪካቸውን ብዙ ነገራቸውን መስዋዕት አድርገው እኛ ለዚህ እንድንበቃ ስላደረጉን በጣም ደስ ብሎኛል። ከነዚህ ተማሪዎች ጋርም አብሬ በመሳተፌ ወይም አብሬ እንትን በማለቴ በጣም ክብር ይሰማኛል። አመሰግናለሁ።
እሺ፣ እኛም ከልብ እናመሰግናለን።